ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ ዳቦ ኬክ የመሰለ እንዴት አድርጌ እንደጋገርኩት አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ እዚህ ጋር ውሃ፣ ለብ ያለ ውሃ አዘጋጅቻለሁ። እርሾዬን ለማስነሳት እርሾ እዚህ ጋር እጨምራለሁ። አንድ ተለቅ ያለ የሻይ ማንኪያ ነው የተጠቀምኩት እና ስኳር ግማሽ የሻይ ማንኪያ ስኳር እጠቀምና እንደዚህ ነካክቸው ብድግ እስከሚል ድረስ ከድኜ እጠብቀዋለሁ። እዚህ ጋር ለዳቦዬ የምጠቀማቸውን ግብአቶቼን አስተካክያለሁ። እርሾዬም ኩፍ ብሏል። አሁን ወደ አሰራሩ እንገባለን ማለት ነው። እርሾዬ እንደዚህ ኩፍ ብሎ ገንፍሎ ነው የሚባለው፣ ተደፍቶ ነበረና እሱ እናደርጋለን። እዚህ ጋር ደግሞ ጨውና ስኳር አለኝ። እሱንም ትንሽዬ ጨምራለሁ። አንድ እንቁላል ጨምራለሁ። ካሜራው እንትን ግማሹን አሳየብኝ እና እንደሱ ጠቀማለሁ። እንደዚህ አድርጌ በደንብ አዋህደዋለሁ። ስኳሩም እንዲሟሟ እቀላቅለዋለሁ፣ መተዋለሁ። ቅዝቃዜውን የወጣ ነው እንቁላሉ ቅዝቃዜ የለውም። ወተቱን የምጠቀመው ዮገርቱንም የተወሰነ ጊዜ አውጥቼው አስቀምጬው ነው። እዚህ ጋር ዘይት ነው የተጠቀምኩት። ዘይት ተጠቅሜያለሁ። ወተት ለብ ያለ ወተት ማለት ቅዝቃዜ የወጣለት ወተት እሱን አድርጋለሁ። እዚህ ጋር ዱቄቱን ነፍቼ ያዘጋጀው ዱቄት አለ። እናንተ size ኡን ዳቦን እንደምትፈልጉት size ማድረግ ትችላላችሁ። እኔ ብዙ ትልቅ ዳቦ አይደለም መጋግረው፣ በትንሽ ፓትራ ነው መጋግረው እና ይበቃኛል የምለውን ያህል አደረኩኝ። Yogurt እጠቀማለሁ። የሆነ ልስልስ soft ነገር ያደርገዋል yogurt ኡ። ያው የብርቱካን ጁስ እጠቀማለሁ። የብርቱካን ጁስ ወፈር ያለ የብርቱካን ጁስ ነው የምጠቀመው። እሱን ውሃ አልጨመረም ማለት ነው። በብርቱካኑ ጁስ ነው የማቦካው። እንደዚህ አድርገን በደንብ እሽት አድርገን እናቦከዋለን። መታሸት ስላለበት ዳቦ ሲሆን በደንብ መታሸት አለበት። ይኸው እንደዚህ ብርቱካን ጁሳችንን ጠብ እያደረግን በደንብ አድርገን እሽት እናደርገዋለን። ላላ ያለ ብዙም የላላ ባይሆንም ለዳቦ የሚስማማውን አቦካክ ነው የምናቦካው። ብዙም ድርቅ ማለት የለበትም፣ በጣምም ላላ ማለት የለበትም። መካከለኛ አድርገን ማቡካት ነው ያለብን። ይኸው እዚህ ጋር እንደዚህ አድርጌ በደንብ አሽቼ አብኩቸዋለሁ። ከላይ ዘይት እናረግበትና ከድነን ኩፍ እስከሚል ድረስ ያው እንጠብቀዋለን ሸፍነን። ኩፍ ሲል ያው በድጋሚ እንገናኛለን።
አንድ ከ4 ሰዓት በኋላ ሊጣችን እንደዚህ ብድግ ብሏል እና አሁን ወደ ፓትራችን ላይ ወደምንሰራበት ላይ እንትን እያደረግን እናደርጋለን፣ እያስተካከልን እናደርጋለን። እንደምንፈልገው ቅርጽ እንዲኖረው ፈልጋለሁ እና እንደዛ እናደርጋለን። እንደዚህ የነፋውን ትንሽ ወረድ እናደርገዋለን። የምንጋግርበትን ፓትራውን እናዘጋጃለን። ያው ወረቀት እጠቀማለሁ ከስር እንዳይዝብኝ ዘይት እቀባዋለሁ። ጎኑንም ሁሉንም እንደዛ አስተካክለዋለሁ። ያው ዱቄት ስለማንጠቀም እዚህ ላይ ዘይት በስሱ የምናዘጋጅበትን እንቀባዋለን። ሊጡ ያው እርሾ ስላለው እንደፈለግነው እንደ ሌላው እንትን አይልም፣ ልጥጥ አይልም። ግን ያው በእጃችን እያስተካከልን እንደዚህ ትንሽ ይሄ ቅርጽ እየሰጠን እንደ ጠቅለል ጠቅለል እያደረግን ፓትራችን የምንጋግርበት ላይ እናደርገዋለን። እንደዚህ እያደረግን ያው እንደዚሁ ተመሳሳይ ነው ሁሉንም የምናደርገው። እንዲህ እንዲህ እያደረግን ዙሪያውን እናደርጋለን። ይኸው እንደዚህ ሁሉም ላይ እንደዚህ ድርድር እናደርገዋለን። ትንሽ የተረፉን አሉ። እነሱን ደግሞ ዳር ዳር ላይ ክብ ክብ እያደረግን እናደርጋቸዋለን። እዚህ ጋር እንቁላል አስኳሉንና ትንሽ የወተት ከላይ የምንቀባው እናረግበታለን። እንደዚህ በደንብ አድርገን እንቀባዋለን። ያው ከለሩን በደንብ ነው የሚያሳምርልን። እንደዚህ ስንጠቀም ከላይ ያለውን ቆንጆ ያደርግልናል። እንደዚህ አድርገን ሁሉንም እንቀባዋለን።
ይኸው እንደዚህ ሁሉንም ቀብቻለሁ። እዚህ ጋር ዘቢብ አረግበታለሁ። ያው ለውበት እንደዛ እንጠቀማለን። አሁን እዚህ ጋር ጥቁር አዝሙድ ደግሞ እንደዚህ እናደርግበታለን። በእጄ ሽታ አድርጌዋለሁና ሽታውን በጣም ነው የምወደው ጥቁር አዝሙድ ዳቦ ላይ። እዚህ ጋር ደግሞ ሰሊጥም እንደዛ ተመሳሳይ ሰሊጥ እናደርጋለን። እንደዚህ ካረግን በኋላ ያው ብድግ እስኪል ድረስ እንጠብቀዋለን። የዳመጥነው እስከሚነሳ ድረስ ሸፍነን እናስቀምጠዋለን። ኩፍ ሲል በድጋሚ oven ውስጥ እንከታለን ማለት ነው። አንድ ከ30 ደቂቃ በኋላ እንደዚህ በደንብ ወደ ላይ ኩፍ ብሎልኛል። እንደዚህ መጥቷል። አሁን oven ኣችንን በ350 ግዬዋለሁ። ያው እያንዳንዱ oven ይለያያል ሙቀቱን። ወደ oven ኣችን እንከታለን። ያው oven ውስጥ ከትቻለሁ። ለአንድ ለ40 50 ደቂቃ ነው ያበሰልኩት። ይኸው ይህን የመሰለ ቆንጆ ዳቦ ሆኖ ወጥቶልኛል። እንደምትወዱት ተስፋ አደርጋለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe ያደርጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። በሌላ ቪዲዮ ዳግም እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።